አንዳንድ ሀገራት ሀያላን ተብለው ይጠራሉ። በዓለም ውስጥ ቋሚ የሆነ ኃይለኛ ቋሚ ሀያል ሀገር የለም። ንጉስም በአንድ ጊዜ በዛው የቀጠለ የለም። ሀገርም ታላቅ ሆኖ የቀጠለ የለም። ነገር ግን በየዘመናቱ ልዕለ ኃያል የሚባሉ ሀገሮች አሉ። ልዕለ ኃያል የሚባል ንጉስ አለ። የነገስታት ንጉስ እየተባሉ በየዘመናቱ አልፈዋል። የኔና የእናንተ አምላክ ግን ለአንድ ጊዜ ለተወሰነ ጊዜ ልዕለ ኃያል ሆኖ ያቆመ ሳይሆን ለረዥም ጊዜ የሚቀጥል፣ መጨረሻ የሌለው፣ መንግስቱ የማይሻር አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ በዳንኤል መጽሐፍ ውስጥ ሁለት አንኳር አንኳር ነገሮች ይታዩበታል። አጠቃላይ የመጽሐፉ ማለት ነው። ትንቢተ ዳንኤል ሁለት አንኳር አንኳር ነገሮች ይታዩበታል። አንደኛው ልዑል የሆነው እግዚአብሔር ለቅዱሳኑ እርሱን ለሚያመልኩት የሚያደርገው ከለላ፣ የሚያደርገው ጥበቃ ታቱና ድንቁ ሲሆን፣ ከዚሁ ጋር በተነጻጻሪ ሌሎች ጥቃት እንዳያደርሱባቸው ከለላ ሲሆን፣ ሌሎችን ሲያሳፍር፣ አመፀኞችን ሲያሳፍር፣ እሳቱን እንደማያቃጥል አንበሶቹ እንደማይበሉ ሲያደርጋቸው እንመለከትበታለን። አንደኛው ይሄ ነው። ሁለተኛው ደግሞ የትንቢተ ዳንኤል ዋና ትኩረት እግዚአብሔር የሚያመልኩትን ብቻ ሳይሆን አጠቃላይ ፍጥረታትን እንደሚገዛ፣ የሚያመልከውንም የማያመልከውንም፣ አመፀኛውንም ትሁት የሆነውንም፣ ቅዱስ የሆነውንም ኃጢአተኛውንም፣ በልቡ ከፍ ያለውንም ሁሉ እርሱ ራሱ የበላይ እንደሆነ ማሳየት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የበላይ ነው። በትንቢት ውስጥ ትኩረቱ ይሄ ነው። አጠቃላይ የመጽሐፉ ጭብጡን እየነገርኳችሁ ያለሁት መጽሐፉን ስንማማር በደንብ እንድንረዳ በማሰብ ነው። ስለዚህ እነኚህ ሁለት ትኩረቶችን ይዘን ነው ከምዕራፍ 1 ጀምረን እስከ መጨረሻ ድረስ ስናነበው የሚነግረን ማለት ነው መጽሐፉ። ምናልባት የተለያዩ ነገስታት ነግሰው ሊሆን ይችላል። የተለያዩ ተአምራትና ድንቆች ተከናውኖ ሊሆን ይችላል። የተለያዩ አስፈሪ ነገሮች ተከስተው ሊሆን ይችላል። ህልሞቹ አስጨናቂዎች ናቸው። የእሳቱ አስጨናቂ ነው። አናብስቱ አስጨናቂዎች ናቸው። በዳንኤል ላይ የተነሱት አማካሪዎች ወይም ደግሞ ክፉ መካሪዎች አስጨናቂዎች ናቸው። መፈናፈኛ የሚያሳጡ ነገሮች ናቸው። እነዚህ ሁሉ ተጠቅልለው ግን ምን ይላሉ? እግዚአብሔር ልዕለ ኃያል ነው። ክብር ለእግዚአብሔር ይሁን። እሳቱ ምንድን ነው የሚለው? እግዚአብሔር ልዕለ ኃያል ነው። ከአቅሜ በላይ ነው። ከኔ ከማቃጠል አቅም በላይ ነው እግዚአብሔር። አንበሶቹ ምንድን ነው የሚሉት? እኔ ከምሰባበርበት አቅም በላይ ነው እግዚአብሔር።
አሜን።
እኔ ንጉሥ የሆንኩት፣ አንበሳው ሲናገር ማለት ነው። ንጉሥ የሆንኩት ለአናብስት እንጂ ለእግዚአብሔር አይደለም። እኔ የአራዊት ንጉሥ ነኝ፣ የእግዚአብሔር ግን አይደለሁም። እግዚአብሔር ከኔ በላይ ነው ብሎ ይናገራሉ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲያውስ እነግራችኋለሁ፣ የኔና የእናንተ አምላክ ልዕለ ኃያል እንጂ ከነገስታት መካከል አይደለም። ሃሌሉያ።
አሜን።
ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። እግዚአብሔር ሉዓላዊ ነው። ሉዓላዊነቱ በፍጥረታት ሁሉ ላይ እንጂ በአንተ ላይ ብቻ አይደለም። በሚያመልከው ብቻ አይደለም። በሚገዙለት ብቻ አይደለም። ለአመፀኛውም እግዚአብሔር የበላይ ነው። ለትሑታኑም እግዚአብሔር የበላይ ነው። ለሚገዛለትም እግዚአብሔር የበላይ ነው።
አሜን።
ሃሌሉያ። እኔና እናንተ እኮ እግዚአብሔር በምሕረቱ በፍቅሩ ቀርቦን እንጂ ምንም ሌላ መለኪያ የለንም። ከሌሎቹ ከአመፀኞቹ እንደ አንዱ ነበርን ማለት ነው። አመፀኞቹንም ማስተንፈስ የሚችል አምላክ ነው።
አሜን።
እንዲሁ ዝም ብሎ አይደለም። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ሉዓላዊነቱን ነግራችኋለሁ። እግዚአብሔር የሚገልጥባቸው መንገዶች ወይም ሉዓላዊነቱ የሚገለጡባቸው መንገዶች በሁለቱ ነው። አንዱ እግዚአብሔር በሚያመልኩት፣ በሚያመሰግኑት፣ በሚዘምሩለት፣ ለእርሱ በሚገዙ ሰዎች ላይ ወይም ፍጡራን ላይ አጠቃላይ ምሕረቱን ሲያደርግ፣ ከለላውን ሲያደርግ፣ ታማኝነቱን ሲገልጥ፣ በብዙ ነገር ሲደግፋቸው የምንመለከተው ነው። ሁለተኛው ደግሞ አመፀኞችንም ጭምር የሚገዛ አምላክ መሆኑ ነው። ሌሎች አማልክት ላይ እዚህ ባቢሎን ላይ ስንመጣ፣ ይሄ መጽሐፍ የተጻፈበት ቦታ ላይ ማለት ነው፣ ስንመጣ አንዱ አምላክ ለሌላው ገዢ ሊሆን አይችልም። የተለያዩ አማልክት አሉ። በዚህ በባቢሎን ምድር ላይ እንኳን ቢያንስ ሁለት አይነት አማልክት ተከስተዋል። አንደኛው እሳትን የሚያመልኩበት ሲሆን እሳት ቅዱስ ስለሆነ ሰዎችን የሚቀጡት በአናብስት ጉድጓድ አድርገውታል። ሌላኛው ደግሞ እሳትን እንደ መቅጫ አድርገው ተጠቅመውታል። ቢያንስ ማለት ነው። ሌሎች ብዙ አማልክት አሉ በዚህ በባቢሎን ምድር ላይ ማለት ነው። ብዝሃ አማልክትን የሚያመልኩ ማህበረሰቦች ናቸው። ዳንኤል ከተማረኩ ሰዎች መካከል ሆኖ ወደ ባቢሎን እንደ ማንኛውም ወጣት ተማርኮ የሄደ ሰው ነው። በሄደበት ቦታ ከእርሱ ጋር አብረው የተማረኩ በርካታ ሰዎች አሉ። ብዙ ሰዎች አሉ። በእድሜም በጾታም በማዕረግም ከተለያየ ደረጃ የመጡ ሰዎች አሉ። ናቡከደነጾር እንደዚሁም አጠቃላይ የባቢሎናውያን ልማድ ደግሞ አንድ ነገር አላቸው። ይህ ልማዳቸው ምንድን ነው? ከየትኛውም ማህበረሰብ ሰው ተማርኮ ቢመጣ፣ ከየትኛውም አቅጣጫ ተማርኮ ቢመጣ ወይም በአካባቢያቸው ቢወለድ የሀገሪቱን ስርዓትና ወግ ማሰልጠን ዋነኛ ትኩረታቸው ነው። ምዕራፍ 1 የሚነግረን ይህንን ነው። ምዕራፍ 1 የመጽሐፉ መግቢያ አጠቃላይ የሀገሪቱን ባህል፣ የመንግስቱን ሕግና ደንብ፣ ስርዓቱን፣ ወጉን ማሰልጠን የሚል ነገር አለበት። ስለዚህ አመጋገባቸው የተለየ ነው። እንደ እስራኤላውያን አይደለም። ስልጠና አሰጣጣቸው የተለየ ነው። ለመንግስቱ የሚበቁ ሰዎችን መመልመል ላይና ማሰልጠን ላይ ትኩረት ያደርጋል። የባቢሎን ንጉሥ ዋነኛ ትኩረቱ የኔ ልጅ ይንገስ የሚል ሳይሆን መንግስቱ ቀጣይነት እንዲኖረው ተተኪ ማፍራት ላይ ነው። ያ ተተኪው ከባዕድ ሀገርም ይምጣ እዛው ቦታም ይወለድ ለእርሱ ምኑም አይደለም። ማስቀጠል የሚፈልገው የእገሌ መንግስት የሚባለውን ሳይሆን የባቢሎናውያን ስልጣን የሚለውን ነው። ለሀገር የበላይነት ትኩረት ሰጥቶ የሚሰራ ንጉስ ነው ይሄ ንጉስ። ስለዚህ እዛ የተወለዱትን ብቻ ሳይሆን ከተለያየ ቦታ የመጡትን ምርኮኞችን እያመጣ ያሰለጥናቸዋል። ጥበብ የሞላባቸውን፣ አስተዋይ የሆኑትን፣ መልከ መልካም የሆኑትን፣ ለመንግስቱ ይመጥናሉ የሚላቸውን በእድሜ ለግላጋዎችን እየሰበሰበ ያሰለጥናል። ትኩረት ሽማግሌዎች ጋር ትኩረት አይሰጥም። ይሄ ሰው በብዛት ወጣቶችን ነው የሚያሰለጥነው። አርቆ የሚመለከተው መንግስት አለ፣ የባቢሎን የበላይነት ማለት ነው። በዓለም ሁሉ ባቢሎን የበላይ ሆና እንድትታይ ይፈልጋል። በዓለም ሁሉ የበላይ ሆና እንድትታይ፣ ንግስናው ከፍ እንዲል ይፈልጋል። ስለዚህ በሀገሪቱ ላይ የሚሰራው ስራ ለቤቱ ሳይሆን ለሀገር ብሎ ነው የሚሰራው። ይሄ በንግስና መለኪያዎች ጥሩ የተባለለትና የተዋጣለት ንጉስ እንደሆነ ያሳያል። ነገር ግን ምንድነው የእሱ ጉድለት ከተባለ እግዚአብሔርን የበላይ አድርጎ ሳይሆን እኔ የበላይ፣ አማልክቶቼ የበላይ፣ ባቢሎን የበላይ ብሎ ነው የሚያስበው። ባለበት context ትክክል ነው፣ እግዚአብሔር ካልገለጠለት በቀር ማንም ሰው የኔ የበታች ነው ብሎ ሊሰራ አይችልም። የራሱን የበላይ አድርጎ በደንብ አድርጎ ሀገሪቱን ማስተዋወቅ ይፈልጋል። በዛን ጊዜ ደግሞ ወረው የያዙትን ሁሉ አንድ ላይ በመያዝ የነገስታት ንጉስ መባል የተለመደ ነው። እንግዲህ በዚህ ሁኔታ ላይ እያለ ነው ምዕራፍ 2 ላይ የመጀመሪያው ራእይ ይታየዋል። እግዚአብሔር እንዴት እንደሚወደው ደግሞ አሳያችኋለሁ። ይሄ ንጉስ እግዚአብሔር እጅግ ይፈልገዋል፣ በጣም ይፈልገዋል። እግዚአብሔር እርሱ የተወሰነ ሰዓት ላይ ይቀርበውና መልሶ ያፈገፍጋል። እግዚአብሔር ደግሞ ይቀርበዋል። እንደገና እሱ ከእግዚአብሔር ይሸሻል። በዚህ ሂደት ውስጥ ነው ናቡከደነጾር እስከ ሕይወቱ መጨረሻ የቀጠለው። እግዚአብሔር ሲፈልገው እርሱ ደግሞ ሲሸሽ፣ ሽንፈቱን ሲቀበል እግዚአብሔር ሲያነሳው፣ መልሶ ደግሞ ሲታበይ፣ ከእግዚአብሔር ሲርቅ፣ እኔ ጉልበታም ነኝ፣ ባቢሎን የበላይ ነች እያለ ነው የቀጠለው።
የመጀመሪያው ፈተና ሲያደርግ፣ የመጀመሪያው ፈተና ምዕራፍ 2 ላይ ራእዩ ሲታየው ህልሙ በሙሉ ይጠፋበታል። ይህ መጽሐፉን ስታገኙት በስፋት፣ መጽሐፉን ስታነቡ በስፋት ታነቡታላችሁ ወይም ትረዱታላችሁ። ህልም አይቷል፣ ራእዩ ተገልጦለታል። ግን ፍቹ ብቻ ሳይሆን ያየው ራእይም ጠፋበት። ምን እያደረገ ነው እግዚአብሔር በዚህ ሰዓት? እግዚአብሔር ሊያደርግ የፈለገው ነገር አለ። አንተ ሁሉን ቻይ አይደለህም።
አሜን።
ሁሉን ቻይ እኔ ነኝ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ልዕለ ኃያል ነው። ባቢሎን የበላይ አይደለችም። ክብር ለአምላካችን ለእግዚአብሔር ይሁን። አይደለም ሌላውን ሀገር መግዛት ይቅርና፣ በእጅህ ያልሰራኸውን ነገር መግዛት ይቅርና፣ ያልፈጠርኸውን ነገር መግዛት ይቅርና፣ አንተ የበላይ መሆንህ ይቅርና ያለምኸውን ህልም እንኳ ማወቅ አትችልም። ያየውን እኮ ነው አይቶታል። ነገር ግን ማስታወስ አይችልም።
ማስታወስ አይችልም።
ክብር ለእግዚአብሔር ይሁን። ይሄ ልዕለ ኃያል ነው እንዴ? አይደለም። ራሱ ጋር ያለውን ህልም እንኳ ማስታወስ የማይችል፣ ሌሊት ያለመውን ነገር ጠዋት ማወቅ የማይችል፣ አንዳንድ ጊዜ እኮ ፍቹ ሊያስጨንቅ ይችላል። ይሄ ግን ህልሙ ነው የጠፋበት ከነ አካቴው ማለት ነው። ከዛ በኋላ ምን አደረገ? በዙሪያው የተሰበሰቡትን ሰዎች፣ ሲቀልባቸው የነበሩትን ሰዎች፣ ሲያሰለጥናቸው የነበሩትን ሰዎች፣ መንግስቴን ይረከባሉ ያስቀጥላሉ ብሎ ያሰባቸውን ሰዎች፣ ልዑላንን ያሰለጥኑልኛል ብሎ ያሰባቸውን ሰዎች፣ ቃላተኞችን፣ ከለዳውያንን፣ ጠንቋዮችን፣ አስማተኞችን ሰበሰበና አምጡ። ይሄ ነገር አስቸጋሪ ነው። ንጉሥ ሆይ ህልሙን ተናገር፣ እኛ ደግሞ ፍቹን እናስታውቃለን አሉ። እውነታቸውን ነው። ምንም ከእነርሱ ጋር ስህተት የለም። ለምን ከተባለ የሁሉን ልብ የሚያውቅ ማንነት የላቸውም። እነርሱ የተነገራቸውን ነገር በአስማታቸው በጥንቆላቸው ይሄ ሲባል ትርጓሜው እንደዚህ ነው፣ ቀይ ሲሆን ይሄ ነው፣ ነጭ ሲሆን ይሄ ነው፣ ጥቁር ሲሆን ይሄ ነው ብለው የሚተረጉሙት። ካልተነገራቸው ማወቅ አይችሉም። ይሄ ብቻ አይደለም፣ ወደ አምላካቸው በርከክ ብለው ቢጸልዩ የሚሰማቸው የለም። የልብን ሐሳብ መርምሮ የሚደርስ አምላክ የላቸውም። እኛ እኮ የታደልን ነን።
አሜን።
በጨነቀህ ጊዜ ወዴት ነው በርከክ የምትለው? ወደ እግዚአብሔር። ልብና ኩላሊትን ወደሚመረምረው፣ የልብን ሐሳብ ጠንቅቆ ወደሚያውቀው፣ ሐሳብን ወደሚገልጠው፣ ምስጢርን ወደሚያስታውቀው ክብር ለእግዚአብሔር ይሁን። አንተ ሁሉን ቻይ አምላክ ታመልካለህ። ያኛው ግን በቀይና በጥቁር ጥንቆላ ላይ ነው ያለ። በፍጹም የማይገናኝ ነገር ነው። ያሳየው እግዚአብሔር ነው። ተርጓሚዎቹ ደግሞ የሰይጣን ቀላቢዎች ናቸው። በየትና በየት ተገናኝቶ ምስጢርን የገለጠ እግዚአብሔር፣ ምስጢርን የሚያሳይ እግዚአብሔር ትርጓሜውንም እርሱ ይገልጣል። ክብር ለአምላካችን ለእግዚአብሔር ይሁንለት። አምላክህ አምላካችን ልዕለ ኃያል ነው። ልዕለ ኃያል ነው። ክብር ለእግዚአብሔር ይሁን። ማንም የማይወዳደረው፣ በሚመዘን ማንም ሊለካውና ሊሰፍረው የማይችል ክብር ለአምላካችን ለእግዚአብሔር ይሁንለት። ሃሌሉያ። ሶስተኛው ምዕራፍ ላይ ደግሞ ምን ሰራ መሰላችሁ? ትርጓሜው ተነግሮት ነገሩ እግዚአብሔርን እንዳመልክ አስደርጎት የሲድራቅ የሚሳኤል የአብደናጎ አምላክ ይባረክ እያለ ይሄ ሁሉ እያለ ነው እንደገና ሌላ አዘቅት ውስጥ የሚገባው ይሄ ሰው። ወደ ምዕራፍ 4 እየተንደረደርኩ ነው፣ ወደ ምንማማርበት ክፍል ማለት ነው። ሶስቱን ብላቴናዎች ደግሞ እሳት ውስጥ ሲጨምራቸውና እሳቱ አልታዘዝም ሲል ደግሞ እንመለከታለን። በመጀመሪያ ምንድነው አልታዘዝም ያለው? ህልሙ አልታዘዝም ብሏል። እስኪ አልታዘዝም በሉ። ለማን? ለናቡከደነፆር። ከእግዚአብሔርም ላይ በላይ እኔ ልዑል ነኝ ለሚለው፣ እኔ ኃያል ነኝ ለሚለው አልታዘዝም።
አሜን።
ብታየውም እጠፋለሁ፣ ብታየውም እሰወርበታለሁ። ለእርሱ ትርጓሜ አልሆንም፣ ትርጓሜውን አላሳየውም።
ጠፍቷል። ነገር